አራስ ቤት እያለሁ ነው በቃ እንደወለድኩኝ ወለድኩኝ። Almost አራስ ቤት ቆይቼ 4 ወር አካባቢ ላይ የሆነ የአይነት discharge ነበረ፣ የሚወጣ ፈሳሽ ነበረ። ግን እሱን ከምን ጋር ነበረ ያያያዝነው? ወዲያው ከወለድኩ በኋላ የእርግዝና መከላከያ implant ነበር የምጠቀመው ክንድ ውስጥ የሚገባውን፣ እና እሱን አድርጌ ስለነበር የእሱ hormonal change ነው ብለን ነበር ያሰብነው። ግን በጣም በቃ ያው እንትኑ discharge ኡ እየበዛ በመጣ ቁጥር እና ምንም ህመም አልነበረኝም። በጣም ጤነኛ ነኝ፣ በስርዓት እንቀሳቀሳለሁ። ልጄ እያሳደግኩኝ እሱንም አብረን በቃ ጥሩ ጊዜ ነበረን እና እስቲ ቆይ ለማንኛውም ብለን ወይ ባክቴሪያ አንዳንዴ ፈንገስም ምናምን እንደዚህ አይነት ነገሮች ይፈጠራሉ እና በራሴ search ያረኳቸው ራሴን treat ያደረኩባቸው መንገዶች ነበሩ ቀደም ብዬ። ግን እሱም አልሰራ ሲለኝ ወደ ሆስፒታል ሄድን ማለት ነው። ሆስፒታል ሄጄ ያለውን ነገር ያሉትን ምልክቶች የሚታዩትን ለዶክተሬ ስነግረው ወዲያውኑ እሱ ጥርጣሬ ገባውና ናሙና ይወሰዳለኝ ማለት ነው። እና biopsy ምርመራ ተደረገልኝ። ብቻዬን ነው የሄድኩት። በጣም ነገሩን እኔ ቀላል አድርጌ በጭራሽ እንደዚህ ነገር ይገጥመኛል ብዬ አላሰብኩም ነበረ በሰዓቱ በጭራሽ። እና ምርመራ አዘዘልኝ። ከ3 ሳምንት ነበር የፈጀው ምርመራው። ውጤቱ ሲመጣ ያው ከባድ ነበር በጣም። ያው እግዚአብሔር ስላለ፣ እግዚአብሔር ከኔ ጋር ስለነበረ እግዚአብሔር አጠነከረኝ እንጂ ነገሩን ለመቀበል በጣም ከባድ ነበር ለእኔም ለባለቤቴም። Even ነገሩን እስከ አለማመን ደረጃ ሁሉ ደርሰን ነበር አይሆንም ብለን። ከዛ ዶክተሩ ሲያይ ግን በጣም ቦታው ላይ በጣም bleeding እንዳለው፣ በጣም ከፍተኛ ደረጃ እንደደረሰ፣ even surgery ማድረግ ራሱ ምንም ጥቅም እንደሌለው፣ ሌላ ከፍተኛ ምርመራ እንደሚያስፈልገውና stage ኡ ወደ ከ3 እስከ 4 ባለው ነው የሚሆነው ብሎ ገምቶ ነገረን ማለት ነው። እና በጣም በፍጥነት ነው እየሄደ ያለው። ከዛ በኋላ ደግሞ ወደ ጥቁር አንበሳ ስንመጣ ደግሞ እጢው ተገኘ ማለት ነው። ከዛ ወዲያው MRI ያዘዙልን። MRI ን ውጤት እንትን ሲባል እጢውንም ሁሉንም clear አድርጎ አሳየ። ግን በየጊዜው ኬሞቴራፒ ወስጃለሁ። Chemo ከወሰድኩ በኋላ እንግዲህ surgery ልሰራ እንትን ስል መጀመሪያ ከነበረው የእጢው size ራሱ እጥፍ ነው ያደገው እና ይሄም ዶክተሮቹን ግራ አጋብቷቸዋል።
ፍጥነቱ በራሱ።
አዎ፣ በዚህ ፍጥነት እንዴት አደገ? እና እንትንም እጢው ራሱ የምን እጢ ነው? ሴቶች by itself እንደዚሁ ዝም ብሎ እጢ ይኖራል፣ የማህፀን እጢ ይኖራል። ጉዳት የሌላቸውም ይኖራሉ። አንዳንዴ ደግሞ ራሳቸውን የሚያሳድጉ እጢዎች፣ የሚተኩ እጢዎች አሉ። የካንሰር እጢም አለ። የካንሰር ሴሎቹ በጣም aggressive ናቸውና በጣም ይሰራጫሉ እና ለዛም ቶሎ ሕክምናውን ማግኘት አለብኝና እየተባበሩ ላሉትን በጣም ምስጋና እያቀረብኩኝ አላሳፈሩም። የኢትዮጵያ ሕዝብ በተወሰነ መልኩ ብዙ መልሶችን እየሰጡን ነውና ያለውን ነገር እንግዲህ እንደተረዱኝና ያለውን ነገር understand እንዳደረጉኝም ስለማቅ አሁንም ብቻ በቻሉት አቅም ቶሎ እርዳታቸውን ቢያደርጉልን ቶሎ በቀጥታ ሕክምናውን ማግኘት እችላለሁ።
Okay፣ ያው የመጣሁበት አላማ ይታወቃል። አላማዬ አንድና አንድ የምወዳትን፣ በጣም ላጣት የማልፈልጋትን ሚስቴን ማትረፍ ነውና በዚህም ያው ለሚያየኝ ህዝብ የማስተላልፈው መልእክት ወይም ጥሪ በተቻለው አቅሙ እንዲደርስልን። በቃ ልጅቷ ታሳዝናለች። እንደነገርኩ ብዙ አይነት ስቃዮችን ያለፈች ልጅ ነች። ተፈትናለች። ከዛም በፊት ራሱ በኑሮም ራሱ ብዙ ውጣ ውረዶችን ያሳለፈች ልጅ ነች። ስንጋባም እንደነገርኩ አልጋ ባልጋ አልነበረም ብዙ ነገሮች እና ብዙ challenge ኦችን አልፈናል እና ይሄ ሁሉ የመጡብን ነገር መጨረሻ ላይ በህይወታችን ደግሞ መጣ። አሁን መጨረሻ እንግዲህ ከባድ ሆነና ነገሩ በህይወት መጣብን እንጂ ከህይወት ባለፈም በብዙ እንትኖች ውስጥ አልፈናል እና መኖር ትፈልጋለች ለልጇ። ልጅ በጣም ነው የምትወደው፣ ያሳስባታል። እናት ሊያጣ ነው ወይ ልጄ የሚል ጭንቀት አለባት።
እሷም ትጓጓለች። እንደነገርኩ ልጅ በጣም ነው የምትወደው። የራሷን ተውና የሰው ልጅ መንገድ ላይ አይታ ማለፍ የማትችል ልጅ ነች። ማለፍ አትችልም። በቃ ሳትስም ወይ የሆነ ነገር ሳታረግና ልጇን የማሳደግ በጣም አምሮት አላት፣ ፍላጎት አላት። እና ይህንን እንትኗን አይቶ ሰው እንዲህ ነው እንድትኖር የሚችለውን ነገር፣ ገንዘብ ያለው በገንዘቡ፣ መጸለይ የሚችል ደግሞ በጸሎት ከኛ ጋር ቢቆም ብዬ ነው አደራ እምለው ማለት ነው።
መልካም፣ እሺ። ስለዚህ እናንተን ሊያገኟችሁ የሚፈልጉ ሰዎች ይኖራሉ። የስልክ አድራሻ፣ ከዛ ውጭ ደግሞ account ቁጥርም ካለ ጠቆም አድርገን።
Okay፣ ስልክ አሁን የኔም አለ የእናቷም አለ። የኔን ስልክ 0911 94 20 90 ነው። ሚኪያስ እባላለሁ። የእናቷም ስልክ ደግሞ ያው ሚዲያ ላይ ተለቋል። Account አሁን እየተሰበሰበ ያለው በእናቷ account ነው።
ውድ የቻናላችን ቤተሰቦች፣ ሳምራዊት የ27 ዓመት ወጣት ባለትዳርና የአንድ ልጅ እናት ስትሆን ላለፉት 5 ወራት በማህፀን በር ካንሰር ህመም ስትሰቃይ ቆይታለች። ሳምራዊት ትምህርቷን በወለጋ ዩኒቨርሲቲ በ architect engineering ተመርቃለች። በኋላም በ2012 ከአሁኑ ባለቤቷ ከኤርሚያስ ንጋቱ ጋር ትዳር መስርታ በአዳማ ናዝሬት ኑሯቸውን ያደርጋሉ። ሳምራዊት እንደምትለው ካገባች በኋላ በትዳሯ ደስተኛ ነበረች። በአመቷም ወንድ ልጅ በሰላም ትገላገላለች። ነገር ግን የአራስ ቤት ቆይታዋ እሷ እንዳሰበችው የተደላደለ አልነበረም። በወለደች ገና በአራተኛ ወሯ ነበር የማህፀን በር ካንሰር ህመም እንዳለባት ያወቀችው። ሳምራዊት ገና ትዳሯን ሳትጠግብ ልጇን አጥብታ ሳትጨርስ ይህ መርዶ ይነገራታል። ከዛም በአዲስ አበባ የተለያዩ ሆስፒታሎች ለ6 ወር ስትከታተል ትቆያለች። ነገር ግን ለተሻለ ሕክምና ወደ ህንድ ሀገር መሄድ እንዳለባት ይነገራታል። ቢሆንም ግን ለሕክምና ወጪ የሚሆን ገንዘብ ስለሌላት ከአምላክ በታች የኢትዮጵያ ሕዝብ ይርዳኝ ስትል ተማጽኖዋን አቅርባለች። ውድ የቻናላችን ቤተሰቦች፣ እናንተም ይህን ተማጽኖዋን ተቀብላችሁ እንድትረዷት ስንል በ screen ኑ ላይ account number ሯን አስቀምጠናል።